እኔ ያው እንዳገባው ከ3 ዓመት በኋላ ነው ወደ ግሪክ የወጣሁት የነበረውና በየቀኑ ስለ ባለቤቴ ነበር ማወራው። በየቀኑ በየቀኑ ሰዎች እስኪሰለቻቸው ድረስ እኔን ሰላም ብለውኝ ባለቤትሽ ደህና ነው ካላሉኝ ማኮርፍ አይነት ነገር ያን ያህል ነው። ለምን? ባለቤቴ ስለምወደው። አሁን ሰው ወንጌል ሰምቶ እኔ ልዋረድ፣ ሰው ወንጌል ሰምቶ፣ ትውልድ ወንጌል ሰምቶ እኔ ልደብደብ፣ እኔ ልሰደብ፣ በቃ ይስማልኝ ብቻ። አንድ ቀን የዘራው ዘር ደግሞ በቅሎ አየዋለሁ። አሁን ወንድሜ ምን አለኝ? ምንድን ነው ምንድን ጠቅላይ ሚኒስትር ነው ያገባሽው ወይስ ፕሬዚዳንት ነው? ዝም ብለሽ ሌላ ወሬ የለሽም ከባልሽ ሌላ ነው ያለኝ። ከዛ በኋላ ምን እንዳልኩት ታውቃላችሁ? ለእኔ ጠቅላይ ሚኒስትሬ ነው አልኩት። በዛን ሰዓት ማን ነበር ጠቅላይ ሚኒስትር ካላችሁኝ ታምራት ላይኔ ነበር። እኔ ወደ ግሪክ በወጣው ጊዜ ኢህአዴግ እንደገባ ማለት ነው። የረሃብ ጠኔ ይዞት የወደቀውን ሰው መቼም አንስተ ዳቦ ትሰጠዋለህ እንጂ ኢየሱስ ይወድሃል አትለውም። ሆዱን አይሞላለትም ያ ነገር። ባይሆን ካበላህ፣ ካጠጣህ፣ ካሳከምክ በኋላ አንተ ውስጥ ያየው ደግነት ከክርስቶስ እንደመነጨ ክርስቶስ ነው እንደዚህ ያደረገልህ፣ ምስጋናውን ለእግዚአብሔር ስጥ። የሚያድንህ ያበላህ እኔን ወደ አንተ የላከው ኢየሱስ ነው ትለዋለህ። እንደዚህ ነው ወንጌል። ወንድም አለም ኢትዮጵያ ውስጥ የወንጌል ስብከት ስልታችሁን ቀይሩት።
የምጠብቅ ናፍቆቴ አንድ ቀን ስትመጣ በክብር ሰማዩ ሞልተኸው በመንፈስ ሩቅ አይቼ ዙሪያዬ ይናለም እረሳለሁ።
ሰላም ወገኖች፣ ኢትዮጵያውያንና ኤርትራውያን የእግዚአብሔር ጸጋና ሰላም ይብዛላችሁ። እህታችሁ ጸገነት ነኝ። ይህ ወንጌል ለዓለም ሁሉ የቃልና የመንፈሳዊ ምክር አገልግሎት ነው። ይህ መልእክት ለሌሎችም እንዲደርስ subscribe እና share እያደረጋችሁ እንድትከታተሉ ወንጌልንም አብረን እንድንሰራ በእግዚአብሔር ፍቅር ጠይቃችኋለሁ። እንዲህም አላቸው፣ ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ። ማርቆስ 16 15።
ይመጣል ኢየሱስ እልፍ አእላፍን እየመራ።
ሰላም ሰላም ወገኖቼ፣ እንዴት ናችሁ? እንዴት ከረማችሁ? እግዚአብሔር ጸጋና ሰላም ከእናንተ ጋር ይሁን። ይህ እንግዲህ ወንጌል ለዓለም ሁሉ የቃልና የመንፈሳዊ ምክር አገልግሎት ነው። እንግዲህ መንገደኛው ጋዜጠኛው ሆኛለሁ። በየመንገዱ ሆኜ ነው በቃ ከስራዬ ባህሪ የተነሳ ጊዜ ሳገኝ ወደ እናንተ በቃ የእግዚአብሔርን መልእክት የወንጌልን ድምጽ፣ የወንጌል ድምጽ ነው። ይሄ ሌላ ነገር አይደለም። ዘመኑ መጨረሻው ዘመን ነው። ወንጌል በኃይል የሚሰበክበት ዘመን ነው። እኔና እናንተ ደግሞ ትልቁ ጥሪ ወንጌል እንዲሰበክ ነው። ምስክር እንድንሆን፣ ላልሰሙ እንድናሰማ፣ የምስራቹን ይዘን እንድንወጣ፣ በህይወታችንም እንድንመሰክር፣ ብዙዎችን ከጨለማ ወደ ብርሃን እንድናመጣ፣ እኔና እናንተ የቀመስነው እንዲቀምሱ፣ ይሄ ነው በቃ ዋናው የተጠራንበት የኢየሱስ ክርስቶስን የመስቀል ስራ ልንመሰክር ነው እኔና እናንተ የተጠራ ነውና ባገኘነው አጋጣሚ ይህንኑ ነው የምናደርገው። ዛሬም ደግሞ ካለሁበት ሆኜ ይሄንኑ የክርስቶስን ወንጌል፣ ወንጌል በፍቅር በሚል ርዕስ ነው ዛሬ ሀሳብ ማካፈል የምፈልገው። ወንጌል በፍቅር ነው ነው። አጭር ጸሎት ላርግና እንጀምራለን። እግዚአብሔር አባት ሆይ እናመሰግንሃለን። ክብር ላንተ ይሁን። ሁሉ ባንተ ነው፣ ላንተ ነው፣ ካንተ ነው። እግዚአብሔር አባት ሆይ ስለረዳህን ተመስገን። በተለያየ ጊዜ እግዚአብሔር አባት ሆይ ያንተ የሆኑ መልእክቶች እየተላለፉ ስለሆነ፣ እግዚአብሔር አባት ሆይ ሰሚዎችም ስለበዙ፣ ትውልድህን ደግሞ ልትጎበኝ ስለወደድክ እናመሰግንሃለን። እኔንም በዚህ መሃል ደግሞ በዚህ ዘመን አባዬ ታማኝ ባሪያ አርገህ ቆጥረህ ልትጠቀምብኝ ስለወደድክ አመሰግንሃለሁ። ክብር ተጠቅልሎ ለአንተ ይሁን። መንፈስ ቅዱስ አግዘኝ፣ እኔንም እህቶቼንም ሁሉንም ወንድሞቼንም ባርካቸው። በጌታ በኢየሱስ ክርስቶስ ስም ጊዜና ሰዓቱን ላንተ አሳልፌ እሰጣለሁ። አሜን። ተባረኩልኝ። ዛሬ እንግዲህ ወንጌልን በፍቅር ነው አርስቱ፣ ወንጌልን በፍቅር ነው። ወንጌል ምስክርነት ለብዙ አማኞች ዳገት ነው፣ ዳገት ነው፣ በጣም ከባድ ነው እና እንዲያውም ተራራ ነው ማለት ይችላሉ። ለብዙ አማኞች ወንጌል ምስክርነት በተለይ ሰዎች የተሰበሰቡበት ቦታ ወይ ደግሞ መንገድ ላይ ወይ ደግሞ እንደዚህ እንደ one on one ም ቢሆን ወንጌልን አንስቶ መመስከር ተራራ ነው ለብዙ አማኞችና አንድ ነገር ግን አውቃለሁ። ምንድን ነው? ሰው ስለሚወደው ነገር ለማውራት አያፍርም፣ አያፍርም፣ አይፈራም፣ አይሳቀቅም። ስለዚህ የእግዚአብሔር ቃል ምን ይላል? ፍጹም ፍቅር ፍርሃትን አውጥቶ ይጥላል እንጂ በፍቅር ፍርሃት የለም። ፍርሃት ቅጣት አለው እና የሚፈራ ሰው ፍቅሩ ፍጹም አይደለም ይላል አንደኛ ዮሐንስ 4:18 ላይ። እንግዲህ በዚህ ቃል መሰረት ሰዎች ወንጌልን ለመመስከር የሚፈሩት ለክርስቶስ ያላቸው ፍቅር ፍጹም ስላልሆነ ነው ማለት ነው። ፍጹም ስላልሆነ ነው ማለት ነው። እቴ እፈራለሁ ካልሽ ሰው ስለሚወደው ነገር ማውራት አይፈራም፣ አይፈራም። እንኳን ክርስቶስን ያህል ነገር፣ እንኳን አዳኙን፣ እንኳን የጌቶቹን ጌታ፣ እንኳን የንጉሶቹን ንጉስ፣ ያስከበረሽን፣ የሚያኖርሽን፣ ያዳነሽን፣ የሚፈውሰውን በዚህ በታመመ ትውልድ መሃል፣ በተጨነቀ ትውልድ መሃል፣ በጨለማ፣ በችግር፣ በስቃይ ባለ ትውልድ መሃል መፍትሄ ይዞ መገለጥ ምን ያሳቅቃል ወንድሜ? ምንም አያሳቅቅም። መፍትሄው ይሄ ነው፣ እኔ ዳንኩበትን ዳኑበት ብሎ መናገር ያሳቅቃል፣ ያስፈራል። አላውቅም እንዴት እንደሆነ፣ እንዴት እንደሆነ አላውቅም። ስለዚህ እኔና እናንተ ምንድነው ማመን ያለብን? እንደ ቃሉ ፍቅር ደፋር ያደርጋል። አይን አውጣ ነው የሚያደርገው። ፍቅር ደፋር ነው የሚያደርገው። ሰው ለወደደው እኮ ይሞታል። ለሰው ለሰው ይሮጣል። ምንም ፍርሃት የለም። ሌላው ደግሞ ምስክርነት በምንሰጥበት ጊዜ በምንሰጠው ነገር ላይ ያለን እምነት ድፍረት ይሆነናል። ስለዚህ በክርስቶስ ኢየሱስ ላይ እኔ ስለምናገረው ነገር ካመንኩኝ ለምንድን ነው የምፈራው? ኢየሱስ አዳኝ መሆኑን ካወቅኩኝ በክርስቶስ ላይ ያለኝ እምነት ለሌሎች እንድናገር ድፍረት ይሰጠኛል። እንኳን አይደለም ክርስቶስን ያህል ነገር። ስለዚህ ስለምትመሰክሩለት ነገር ያላችሁ እምነት ወሳኝ ነው ወንጌልን ለመመስከር። አንዳንድ ጊዜ ሰዎች ምስክርነት ወይ አደባባይ ላይ በመውጣት ብቻ አይደለም፣ ወይ public ቦታ በመናገር ብቻ አይደለም፣ በተለያየ ነገር ይመሰከራል ምትሉ አላችሁ። ትክክል ነው። ነገር ግን በተለያየ አጋጣሚ ለምናገኛቸው ሰዎች፣ ለምናገኘው ስፍራ ወንጌልን ይዘን ካልተገለጥን ያ እድል ያመልጠናል። እግዚአብሔርም ደግሞ በዛ ቦታ እንድንገኝ ያደረገው ሰዎች ከኔና ከናንተ ወንጌል እንዲሰሙ ነው። ሌላ ነገር የለውም። ወንጌል እንድትናገሪ ነው። ለቅሶ ቤት ሊሆን ይችላል፣ ሰርግ ቤት ሊሆን ይችላል፣ ድግስ ላይ ሊሆን ይችላል፣ የሆነ የሆነ ነገር ላይ ሊሆን ይችላል። ወንጌል መስክሪ እህቴ፣ የተጠራሽው ለሱ። ሰው ሰብሰብ ባለበት ቦታ እኔ ትዝ የሚለኝ ወንጌል ነው። እናንተ እንዳሁን እንደዚህ ሳልበረታ ገና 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 ሲጀምር የማርያም ማህበሬ ሳይፈርስ ራሱ ማርያም ማህበሬ ላይ ወንጌል ለመመስከር እንደዚህ ያጓጓኛል። ለምን? የክርስቶስ ፍቅር፣ የክርስቶስ ፍቅር፣ ውስጤ የገባው ፍቅር ያቁነጠንጠኛል አልኳችሁ እስክናገረው ድረስ። ለነገሩ እኔ በተፈጥሮዬም ለፍቅር ግልጽ ነኝ። ስለወደድኩት ነገር ማውራት አይሰለቸኝም። እና አንድ ጊዜ እንደውም ማስታውሰው ግሪክ ሀገር እንደሄድኩኝ ወንድሜ፣ ትልቁ ወንድሜ እዛ ነበርና እሱን የተቀበለኝና እኔ ያው እንዳገባው ከ3 ዓመት በኋላ ነው ወደ ግሪክ የወጣሁት የነበረውና በየቀኑ ስለ ባለቤቴ ነበር ማወራው። በየቀኑ በየቀኑ ሰዎች እስኪሰለቻቸው ድረስ፣ እኔን ሰላም ብለውኝ ባለቤትሽ ደህና ነው ካላሉኝ ማኮርፍ አይነት ነገር ያን ያህል ነው። ለምን? ባለቤቴ ስለምወደው። አሁን ወንድሜ ምን አለኝ? ምንድን ነው፣ ምንድን ጠቅላይ ሚኒስትር ነው ያገባሽው ወይስ ፕሬዝዳንት ነው? ዝም ብለሽ ሌላ ወሬ የለሽም ከባልሽ ሌላ ነው ያለኝ። ከዛ በኋላ ምን እንዳልኩት ታውቃላችሁ? ለእኔ ጠቅላይ ሚኒስትሬ ነው አልኩት።
በዛን ሰዓት ማን ነበር ጠቅላይ ሚኒስትር ካላችሁኝ ታምራት ላይኔ ነበር። እኔ ወደ ግሪክ በወጣው ጊዜ ኢህአዴግ እንደገባ ማለት ነው። ከዛ ምን አልኩት? ለእኔ ታምራት ላይኔ ነው፣ ባሌ ታምራት ላይኔ ነው። ኢየሱስ ያድናል። እና ሰው ስለሚወደው ነገር አያፍርበትም ልላችሁ ነው። ሌላ ቀርቶ ስለፈወሰን ሐኪም፣ ፊታችንን ስለቀየረው ቅባት፣ ስለ ትዳር ጓደኛችን፣ ስለ ልጆቻችን፣ አሜሪካኖች ደግሞ ስለ ውሾቻቸው ውሻዬ እንዴ ብላ እዩልኝ ፎቶዋን ይላሉ፣ ያመጣሉ። ይሄ ከፍቅር የተነሳ ነው። ከልብ ስለምንወደው ነገር ሳናፍር ሳንሸማቀቅ፣ እንዲያውም ሳንጠየቅ እንኳን እናወራለን። ሳንጠየቅ ስለ ጌታ የደስታሽ ምንጭ ምንድን ነው? አንቺ ሴት ደስተኛ ነሽ። እንግዲህ ደግሞ ክርስቶስን ይዞ ፊቱ ጨጎጊት የሆነ ሰው ካለ አስቸጋሪ ነው። በአንቺ ህይወት ውስጥ ኢየሱስ ክርስቶስ ከታየ ሰዎች መጥተው ይጠይቁሻል። ምንድን ነው እንደዚህ ሁሌ ደስተኛ ነሽ ይላሉ። አማረብሽ፣ እድሜሽን አትመሲም ይላሉ። ማን ነው የአሁን ሰበብ ነው ስለ ክርስቶስ ለማውሪያ? ኢየሱስ ነዋ። የደስታችን ምንጭ የውበታችን ምንጭ ኢየሱስ ነው። ሳንሸማቀቅ ሳንጠየቅ የምናወራለት። ስለዚህ ፍጹም ፍቅርና እምነት በምንመሰክርነት ነገር ላይ ያለን እምነት ለወንጌል ምስክርነታችን ድፍረት ይሰጠናል ማለት ነው። በጣም ወሳኝ ነው። ስንመሰክር ግን ፍቅራችን ስለምንመሰክርለት ነገር ብቻ ሳይሆን ለምንመሰክርለትም ሰው ፍቅር ሊኖረን ይገባል። ወንጌል ምስክርነት በፍቅር ነው ወገኖቼ። የነፍሳት መዳን ፍቅር ነው። የማካፈል ፍቅር ነው። ከዚህ በፊትም ተናግሬዋለሁ። ብዙ አማኞች ወንጌል አለመመስከራቸው ከንፉግነት ባህሪ የተነሳ ነው ነው የምለው እኔ። ለራስ ድኖ ይዞ ከመቀመጥ፣ ማካፈል ባህሪ የሌለው ሰው፣ መስጠት ባህሪ የሌለው ሰው። እናንተ እኮ እንዴ ምሰጠው ወርቅና ብር፣ ምሰጥ ወርቅና ብር የለንም፣ ተነስና ተመላለስ በኢየሱስ ክርስቶስ ስም ብለው አይደለ እንዴ ሽባውን የተረተሩት ጳውሎስና ሲላስ? ምንድን ነው የምትሉት? ስለዚህ ብዙ አማኞች ከንፉግነት ባህሪ የተነሳ ራሳቸው ድነው ለራሳቸው ቁጭ ብለው ማካፈል የለም። ወንጌል ምስክርነት የፍቅር ምልክት ነው። ትውልድ እንዲድን የመጠማት ምልክት ነው። አንተ ከዳንክ ሌላው እንዳይድን ለምንድን ነው ማትናገረው? ሌላው እንዲድን መናገር ያስፈልጋል፣ መመስከር ያስፈልጋል። ስለዚህ ወንጌል ምስክርነት በፍቅርና በትህትና ነው። ትህትና ሲባል ግን በማባበልና በሽንገላ አይደለም። ወንጌል ስርጭት no, no, no። ወንጌል ምስክርነት ቃላት እያጣጣሙ ምናምን አይደለም። ትክክለኛውን የእግዚአብሔር እውነት፣ የክርስቶስን ወንጌል እውነት መናገር ነው። ኢየሱስ ይወዳል፣ ኢየሱስ ያድናል እንጂ እያባበልን እየሸነገልን አይደለም፣ እያታለልን አይደለም። No, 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 no። ወንጌል ምስክርነት በግልጽ አንድና አንድ ነው፣ በሽንገላ አይደለም። አቀራረባችንም እንደ አካባቢው ደግሞ ይለያያል። አቀራረባችን ያለንበትን አካባቢ የምንመሰክርላቸውን ሰዎች ማጥናት አለብን። ለምሳሌ አገር ቤት ወንጌል መመስከርና አሜሪካ ውስጥ ወንጌል መመስከር አንድ አይደለም። ኧረ አይደለም። የአገር ቤት እኮ ኢየሱስን መድኃኒቱን የሚገፋ የሚቃወም ነው። ስለዚህ አሜሪካን ሀገር ወይ ክርስቲያን ነው ወይ ደግሞ እግዚአብሔርን አያውቅም። ስትነግረውም ደግሞ ጨዋ ሕዝብ ስለሆነ ከሰማ ይሰማሃል፣ ካልሰማ ደግሞ ከአንተ ጋር ምን ያደባድበዋል? አንተን ምን ያሳድበዋል? የአሜሪካ ሕዝብ ጨዋ ነው፣ ስነ ስርዓት ያለው ሕዝብ ስለሆነ ለምን መሰከርሽ ብሎ መንገድ ላይ አይተናኮልም። የኢትዮጵያ ሕዝብ ግን ወንጌል ሲሰበክ የኢየሱስ ስም ብዙዎችን የሚያስቆጣ ስለሆነ ጥንቃቄ ያስፈልጋል። አይገርማችሁ? አይገርማችሁ? ሰው ድህነቱን ይዞ ወንጌል ሲገፋ፣ በሽታውን ይዞ ፈውሱን ሲገፋ፣ መድኃኒቱን ሲገፋ፣ ራበኝ እያለ እንጀራውን ዳቦውን ሲገፋ፣ የኢትዮጵያ ሕዝብ ወንጌልን ሲገፋ ምን አለህና ኢየሱስን ትገፋለህ? ከዚህ ከጨለማ የሚያወጣ፣ ከዚህ እጅ እግር ከሌለው ችግር የሚያወጣ፣ ብርሃን የሚሆንልህ የዓለም መድኃኒት ኢየሱስ ክርስቶስ ሲባል ለምን ያመሃል ወንድሜ? ለምን ይቃወማል የሀገሬ ሕዝብ? ስለዚህ ኢትዮጵያ ውስጥ ወንጌል መስበክ የተለየ ነው። አንድ ጊዜ እኔ የዛሬ 3 ዓመት እናቴ የሞተች ጊዜ ታማ ነው በእርግጥ የሄድኩት። Speaker ኤን ጭኜ ወንጌል መንገድ ላይ ሰብካለሁ ብዬ በዚህ በአሜሪካ ጠማቴ ወጣሁኝ። Great Commission የሚባል group ጋራ arrange አድርጌ ማለት ነው። ምን እንደታዘብኩ ታውቃላችሁ? የኢትዮጵያ ሕዝብ ወንጌል በጣም ይቃወማል፣ ይሳደባል። ለሰው የሚባል እንኳን ለክርስቶስ ለሰው ክብር የለውም። እንኳን ለሰው ለእግዚአብሔር ክብር የለውም። እንዴ እና ምን ምን ትጨቀጭቂዋለሽ? ገንዘብ አትሰጪው፣ አታበይውም። እውነትም አንድ ነገር ልንገራችሁ፣ ወንጌል በራበው ሆድ አይሆንም። ወንጌል ታሞ ለተኛ ሰው መጀመሪያ ብታሳክመው ወይ የሚታከምበትን ገንዘብ ብትሰጠው፣ ተርቦ መንገድ ላይ ለተኛ ሰው ቀስቅሰ ኢየሱስ ያድንሃል ብትለው መጀመሪያ ረሃቡን አስታግስለት። ወንድም አለ እናንተ ኢትዮጵያ ውስጥ ወንጌል የምትሰብኩ ሰዎች መጀመሪያ የተራበው መግቡ። ደግነት ከእናንተ ሲታይ immediate need ኡን መሟላት አለበት ያ ሰው። ገብቷቸዋል። ስለዚህ ወንጌል ምስክርነት ለሀብታምና ለድሃ አንድ አይነት አይደለም። አቀራረባችን በጣም የተለያየ ነው። ለሀብታሙ የምትነግሩት ነገር አለ። በእጅ ላይ ያለው ሁሉ የእግዚአብሔር በረከት ነው። እንደገና ደግሞ ምስጋናም ማቅረብ ይገባሃል። ሁሉም ነገር አላፊ ጠፊ ነው። ትልቁ ነገር ከእግዚአብሔር ጋር መስማማት ነው። በልጁ በክርስቶስ ኢየሱስ አምኖ መዳን የዘላለም ሕይወት ያስገኛል እና ደግሞ በረከትህንም ያጸነዋል። ይሄ ሁሉ ነገር እኮ የእግዚአብሔር ስጦታ ነው ብለን በፍቅር በክርስቶስ ኢየሱስ በማመን የዘላለም ሕይወት ይገኛል። ሰው ያለ ክርስቶስ የፈለገ ሀብት ቢኖረው ሕይወቱ ጎዶሎ እንደሆነ፣ ሙሉ የሚያደርገው ከክርስቶስ ጋር ያለን ግንኙነት እንደሆነ ይህንን መናገር አለብን ለሀብታሙ ሰው። እና ክርስቶስ ኢየሱስን በማወቅ እውነተኛ እርካታ፣ እውነተኛ ደስታ በገንዘብ እንደማይገዛ፣ ጤና የፈለገ ጤና ሲጠፋውን ምሕረት፣ ትክክለኛ ፈውስ ከእግዚአብሔር እንደሆነ ይህንን ነገር እንነግራለን። ጤና ስንት ብር ነው? በነፃ እግዚአብሔር ፈውስ እንደሚሰጥ፣ ገንዘብ እርካታን ደስታን እንደማይገዛ ለሀብታሙ ሰውዬ ቀስ ብለን በፍቅር በፍቅር ጽድቅ በስራ እንዳልሆነ በመንገር፣ ነገር ግን ድሃውን ደግሞ መጀመሪያ ታበለዋለህ። የረሃብ ጠኔ ይዞት የወደቀውን ሰው መቼም አንስተ ዳቦ ትሰጠዋለህ እንጂ ኢየሱስ ይወድሃል አትለውም። ሆዱን አይሞላለትም ያ ነገር። ባይሆን ካበላህ፣ ካጠጣህ፣ ካሳከምክ በኋላ አንተ ውስጥ ያየው ደግነት ከክርስቶስ እንደመነጨ ክርስቶስ ነው እንደዚህ ያደረገልህ፣ ምስጋናውን ለእግዚአብሔር ስጥ። የሚያድንህ ያበላህ እኔን ወደ አንተ የላከው ኢየሱስ ነው ትለዋለህ። እንደዚህ ነው ወንጌል። ወንድም አለም ኢትዮጵያ ውስጥ የወንጌል ስብከት ስልታችሁን ቀይሩት። በጣም ያበሳጫል። እና ምን ማለት መሰላችሁ? ካላበላችሁ ካላጠጣችሁ ብርድ ይዞት የሚንቀጠቀጠውን ሰው ሂድና ፀሐይ ሙቅ እንደማለት ነው። ብዙዎቻችን እኔና እናንተ አማኞች የክርስቶስ ተከታዮች ባለመስጠት እንታወቃለን፣ በንፉግነት ፀሐይ ሙቁ በማለት። ወንጌል ደግሞ ትልቁ መለያው መስጠት ነው፣ ደግነት ነው። ክርስቶስ ሳይበላ የሚያበላ ነው። እኛ የተማርነው ክርስቶስ ወንጌል መስጠት ፍቅር ነው። ዋናው የሚማርከው ሰው ፍቅር ነው። ስለዚህ የታመመን ሰው አታሳክመዋለህ። እንዳልኳችሁ የኢትዮጵያ ወንጌል ምስክርነት ግን በደረቁ ነው። እናንተ ይሁን ያበሳጫል፣ እንደውም ለብዙዎች ያናድዳል በጣም። ስለዚህ መጀመሪያ አብልቶ አልብሶ አሳክሞ መሳፈሪያ ሰጥቶ ቢሆን ያ የተደረገለት ሰው ደግነቱ ይማርከዋል። ወንድም አለ በደግነት ይማረካል። ያውም ከማያውቀው ሰው ሲሆን ደግሞ መጀመሪያ ማያውቁት ሰው ጋር ሄዳችሁ የተቸገረ ሰው ጋር ስትሰጧቸው አምላካቸውን ነው የሚያመሰግኑት። ቀጥታ ልባቸው የት ነው የሚሄደው? ወደ እግዚአብሔር ነው። እሱ ነው የላከልኝ ነው የሚሉት። ፈጣሪ ይመስገን፣ መድኃኔዓለም ይመስገን ይላሉ።
ያኔ አንተ ስለ ክርስቶስ መመስከር ይቀላል ካበላ ካጠጣ በኋላ። እና ኢየሱስ እንደሚወዳቸው፣ አንተንም የላከው ወደ እነሱ ኢየሱስ ክርስቶስ እንደሆነ፣ ደግሞ ከጊዜያዊ ችግር ደግሞ ያወጣቸው ጌታ ዘላለማዊ ሕይወት እንደሚሰጥ፣ ሁል ጊዜ እንደሚመግብ አባት እንደሆነ፣ እረኛ እንደሆነ ብንነግራቸው እነዚህ ሰዎች የዘላለም ድህነት ያገኛሉ። እልህ የሚያስይዝ ምስክርነት ቢቀር ይሻላል። ኢትዮጵያ ውስጥ የሆነ ጆሮ የሚበጥስ ቃና አለ። የሆነ መንፈስ ቅዱስ የሌለው ማይስብ ነገር፣ ማይማርክ ነገር አለ እና ያ ነገር ቢሻሻል ኢትዮጵያ ውስጥ ያለው የወንጌል ምስክርነት ትንሽ ደረቅ እና እንዳልኳችሁ እኔ ኢትዮጵያ ውስጥ ሄጄ ወንጌል ምስክርነት በወጣው ጊዜ ብዙዎቹ እንደውም በቃ ሊተናኮሩ፣ ሊደባደቡ፣ ገንዘብ አንቺ አትሰጪው፣ ምን በደረቁ ትጨቀጭቂዋለሽ ምናምን ምናምን። ኢየሱስ ያድናል። ሌላው ትልቁ ነገር ደግሞ መንፈስ ቅዱስን ማዳመጥ፣ ምን እንደምንናገር የሚያቀብለን የሰውንም የልብ ሐሳብ ስሜት የሚያውቅ እርሱ ነውና ከእናንተ የሚወጣው ቃል የሰሚውን ልብ ይኮረኩራል። መንፈስ ቅዱስን ማዳመጥ። ለእያንዳንዱ ሰው የምንነግረው ነገር የተለያየ ነው። ለምን? እያንዳንዱ ሰው ችግሩ የተለያየ ነው። እያንዳንዱ ሰው የሚነካበት ቃል የተለያየ ነው። እኔና እናንተ ግን በመንፈስ ቅዱስ ምሪት የምንናገረው ቃል የሰውየውን ልብ ወስዶ ጥርኩስ ያደርገዋል። ሳታስቡት ሲሰሙ ወንጌል ስርጭት ስትወጡ ደግሞ እግዚአብሔር ምስክሬ ነው፣ እንደኔ መስካሪ ስትሆኑ እግዚአብሔር ክብሩን ይውሰድ፣ ሚስጥርን የሚገልጥ መንፈስ ቅዱስ ያቀብላችኋል። ለእያንዳንዱ ለሚገባው ሰው የምናገረው ነገር የተለያየ ነው። ያ ሰው ግን ሳላቀው ሲያለቅስ አገኘዋለሁ፣ ሲደሰት አገኘዋለሁ፣ ንስሐ ሲገባ አገኘዋለሁ። ምን እየመራው? መንፈስ ቅዱስ። ስራው የሚሰራው ማን ነው? መንፈስ ቅዱስ። ኃይሉ የማን ነው? የእግዚአብሔር። ስልጣን የማን ነው? ሞገስ የማን ነው? የእግዚአብሔር። ደጋግሜ እንደምለው ከኛ የሆነ አንዳችም ነገር የለም። ስራው የሚሰራው እሱ ነው። የምንሰብክበትን ስፍራ ደግሞ ማወቅ ምን ብትሉኝ ሰው ምን እያደረገ ነው ያለው? ሰው ከፍቅረኛው ጋር ቁጭ ብሎ ሬስቶራንት ቁጭ ብሎ በሚዝናናበት ሰዓት ወንጌል ይዛ አትቀርብም መቼም። አንድ ጊዜ እኔ ስመሰክር ሰውየው ወዴት ነው የሚሄደው ብትሉኝ ወደ ባር ነው የሚሄደው። የሆነ birthday ሊያከብር ወደ መጠጥ ቤት ነው የሚሄደው። ከዛ እኔ ወንጌል መስበክ ጀመርኩ። እንደው ዛሬ ባልሆነ ስብከት አለኝ። እና ወቅትና ጊዜ አለው። የምንሰብክላቸው ሰዎች ምን እያደረጉ ነው? እየተዝናኑ ነው ወይስ ደግሞ ገበያ ቦታ ነው ወይስ ደግሞ አውቶቡስ እየጠበቁ ነው? እንደ ኢትዮጵያዊ አውቶቡስ መጠበቂያ ቦታ በጣም ይመቻል ወንጌል። ምንም ማድረግ አይችልማ። ወደደም ጠላም ቆሞ ይሰማል። ልክ እኔ ride ስሰጥ እንደተሳፈሩት ሰዎች ወደዱም ጠሉም ወንጌል ይሰማሉ። 20 ደቂቃ ይሁን 10 ደቂቃ ለምን መሄጃ የለማ። የኢትዮጵያ ሕዝብም እዛ ቆመው አውቶቡስ ሲጠብቁ፣ ታክሲ ሲጠብቁ ስትሰብኩ ወደዱም ጠሉም ይሰማሉ። ችግሩ ግን ምንድን ነው? ይበሳጫሉ። ስንት የሚነገር እኮ ብልግና ቋንቋ አለ እዛ የሚሳደብ፣ እነሱን ምንም አይሉ። ስንት ሌባ አለ ደግሞ ዘራፊ፣ እነሱን ምንም አይሉ። ወንጌል ይዞ የወጣውን ሰው ግን ሌባ ብለው ይሳደባሉ። ይሄ ምንድን ነው ካላችሁ ጨለማ እቴ ጨለማ ነው። ወንጌል ስትሰማ የሚያምህ ከሆነ ወንድሜ ጨለማ ነው። እግዚአብሔር ቀኑን ጠብቆ ያበራልሃል። ኢየሱስ ያድናል። እባካችሁ የመልእክት subscribe አርጉ፣ share አርጉ please፣ ለብዙዎች ይድረስ። የሚወራው ስለ ወንጌል ነው። ሌሎችም ይስሙት። ይህ የመዳኛ ወንጌል ነው አሁን እየተነገረ ያለውና እናንተም ደግሞ አማኞች ከዚህ ነገር ተምራችሁ ምን እናድርግ የሚለውን እግዚአብሔርን መጸለይ መመስከር የግድ ስለሆነ ኃይል እንዲያስታጥቃችሁ፣ ጥበብ እንዲሰጠን፣ በተለያየ ነገር ደግሞ ሚስጥር የሚገልጥ ደግሞ መንፈሱንም እንዲሞላን መጸለይ አለብን። ስለዚህ አካባቢያችንን ማወቅ፣ ሰርግ ቤት ነው ወይ ቃል የምታካፍለው? ለቅሶ ቤት ነው ወይ? ሰዎችን ሊያስቆጣ ወይም ክርክር ሊያስነሳ ከሚችል ንግግር መቆጠብ ያስፈልጋል። በጣም ፍቅር የሞላው ወንጌል ፍቅር ነውና ፍቅር የሞላው ንግግር አለ። ሰዎችን ልብ ሄዶ የሚያረሰርስ አለ እኮ። የእግዚአብሔር ቃል ሲሆን በመንፈስ ቅዱስ ምሪት ሲሆን ያኔ ነው ጥሩ ቃል የሚመጣው። እና ለምሳሌ ለቅሶ ቤት ሄደን ምንድን ነው የምንለው? እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ ሰው ሆኖ ማይሞት የለም፣ ሰው አፈር ነውና ወደ አፈር ትመለሳለህ። የእግዚአብሔር ቃል እግዚአብሔር ደግሞ ያጽናናል። በቀሩት ሰው ልጆች ተጽናኑ፣ አሁን ባለው ነገር ተጽናኑ። እግዚአብሔር አዋቂ ነው፣ አይሳሳትም። ከእግዚአብሔር ጋር አንጣል አለ። የሰውን ልብ የሚነካ የሚኮረኩር። ሰርግ ቤት ደግሞ ስትሄዱ አንድ ስጋ ይሆናሉ ባልና ሚስት፣ ቤታችሁን ደግሞ እግዚአብሔር እንዲመራው እድል ስጡት። የባልና የሚስት ኃላፊነት እዛ ውስጥ ተቀምጧል ትላለህ እንጂ ሰርግ ቤት ሄደህ ማቴዎስ ወንጌል 22 ላይ የተጻፈውን ሰባት ወንድማማቾች ሚስት አግብተው አንደኛው ሲሞት ሌላኛው ወንድም አገባትና ሰባቱም አግብተዋታልና ከዛ በኋላ ስትሞት እሷ በሰማይ ቤት በትንሣኤ ቀን ከሰባቱ ለማናቸው ሚስት ትሆናለች ብለህ ይህንን ነገር አሰብክም መቼም ሰርግ ቤት ሄደህ። አንዳንድ ጊዜ አንዳንድ ሰባኪዎች ሽምቅቅ የሚያደርግ ነገር ይሰብኳሉ። ያለ ቦታው ያለ ስፍራው በፍጹም ካለው አካባቢ ህብረተሰብ ጋር የማይሄድ፣ ከሁኔታው ጋር የማይሄድ ነገር ሲሰብኩ፣ የሚያሳፍር ነገር ሲናገሩ ትሰማላችሁ። ከዛ ይሰውረን። በጣም መጠንቀቅ አለባችሁ። ስለዚህ መጽሐፍትንና የእግዚአብሔርን ኃይል ምን አላቸው? ኢየሱስ መልሶ ለነዛ ይቺ ሚስት ለማ ትሆናለች ለሚለው ጥያቄ ምን አላቸው? መጽሐፍትንና የእግዚአብሔርን ኃይል አታውቁምና ትስታላችሁ አላቸው። ስለዚህ ሰባኪም በሰርግ ቤት ላይ ያንን ነገር ከሰበከ ስቷል ማለት ነው። መጽሐፉን አያውቅም ማለት ነው። መንፈስ ቅዱስም አልመራውም ማለት ነው። አንዳንድ ሰባኪዎች ከአድማጩ ወይም ከ audience ጋር የማይሄድ ንግግር ይናገራሉ፣ የማይሄድ ስብከት ይሰብካሉ። ይህ ደግሞ ካለ መንፈስ ቅዱስ ምሪት ከራስ የሆነ ሲሆን ነውና እንዳልኳችሁ ያስደነግጣል። ስለዚህ ዛሬ መልእክቴን ለማጠናቀቅ አንድ ነገር ልበላችሁ። አማኞች ወንጌል ለመስበክ ለምን ይከብዳቸዋል? አንደኛ የምን ይሉኛል የማለት ተቀባይነት የማጣት ፍርሃት፣ ምን ይሉኛል፣ ድንጋጤ፣ ፍርሃት፣ ሰዎች ያገሉኛል፣ ይሰድቡኛል፣ ያዋርዱኛል በሚል። ለዚህ ደግሞ መልስ ልስጣችሁ፣ በወንጌል አላፍርም። እኔና እናንተ እኮ ምን ይሉኛል ብሎ ነገር ወንጌልን አይመለከትም። ለምን መሰደብም ያለ ነው፣ መወገርም ያለ ነው። ወንጌል ደግሞ በፍርሃት ወደኋላ አይመለስም፣ ይሰበካል በድፍረት። ድፍረትም የሚሰጠው ኢየሱስ ክርስቶስ ነው። ድፍረት የሚሰጠው ለክርስቶስ ያለን ፍቅር ነው ብያለሁ ከመጀመሪያው። ይሄም ደግሞ ፍርሃት የሚመጣው ከምንድን ነው ካላችሁኝ ለክርስቶስ ያለን ፍቅር ፍጹም ካለመሆኑ የተነሳ ይሄ መጀመሪያው ምክንያት ነው። ሁለተኛው ምክንያት ደግሞ የሚናገሩትን ካለማወቅ እና በራስ ጽድቅ አለመተማመን። ለምሳሌ እኔ ማንኝና ወንጌል እመሰክራለሁ፣ እኔ ማንኝና አይነት ነገር በራስ አለመተማመን። ማን ጻድቅ ስለሆንኩ አይደለም ወንጌል የምመሰክረው፣ ግን ወንጌል ስንመሰክር የገባንን እውነት ነው፣ የዳንበትን እውነት ነው። እኔና እናንተም እኮ ጨለማ ነበርን፣ እንደነሱ ነበርን፣ ግራ የተጋባን ነበርን። ዛሬ በወንጌል ድነናል እና ያንን የዳንበትን እውነት ነው የምንናገረው። እና ሰዎች የሚናገሩትን ካለማወቅ፣ እርግጠኛ ካለመሆን፣ ይሄ ደግሞ ምንድን ነው ካላችሁኝ እምነት ማነስ፣ እምነት ማነስ። እህቴ መመስከር ከፈራሽ፣ ምን ይሉኛል ካልሽ፣ የምትናገሪው ከጠፋብሽ እምነት ማነስ ነው። ስለዚህ እግዚአብሔርን መንፈስ እንድትሞይ መጸለይ፣ ቃሉንም ማንበብ። ወንጌል ለመመስከር ደግሞ ከግድ የግድ እስከ ከዘፍጥረት እስከ ራእይ ቃሉን መጠጣት የለብንም። አንድ ቃል ነው፣ ዘር መዝራት ነውና አንድ ቃል ነው ሄዶ የሰዎች ልብ ውስጥ የሚገባው። ኢየሱስ ይወድሃል። እህቴ ለምንድን ነው ትሰቃዩ? አባት አለሽ እኮ በላይ በሰማይ የሚያድንሽ የሚወድሽ ከማንም በላይ የሚጠነቀቅልሽ ብሎ ለአንድ ሰው መናገር ያ ወደ ክርስቶስ ኢየሱስ ይመራል። ኢየሱስ ያድናል። ሌላው ደግሞ ለትውልድ መዳን አለመጨነቅ፣ ግዴለሽነት ነው። የነፍሳት መዳን ጥማት አለመኖር፣ እንዳልኩት ንፉግነት አማኞችን ወደ ኋላ የጎተተው ወንጌል እንዳይመሰክሩ የሚያደርገው ምንድን ነው ካላችሁኝ፣ እኔ ከዳንኩ ምን ቸገረኝ ለሌላው አይነት ነገር ነው። አንቺ የዳንሽበትን ለሌላው ማካፈል እንዴት ይከብዳል? አይከብድም። ሌላው ደግሞ የመመስከርን ፍሬያማነት አለመረዳት። እምነት ከመስማት ነው፣ መስማት ደግሞ ከእግዚአብሔር ቃል ነው። አንዳንድ ጊዜ ሰዎች መንገድ ላይ እንደዚህ ብትጮሂ ምን ፍሬ አለው፣ ሰዎች ይድናሉ እንዴ ምናምን የምትሉ ሰዎች አላችሁ። ይድናሉ እንጂ እኔ ቃሉን በተናገርኩ ቁጥር አካባቢውን መንፈሱን ራሱ ያጸደዋል። ሁለተኛ ነገር ደግሞ ሰዎች ጆሮ ጥልቅ ይላል። የምናገረው የእግዚአብሔር ቃል ማጋ ተወርውሮ እንደሚያገኘው አታውቁም። ያ የማን ስራ ነው? የእግዚአብሔር። ወጥቶ መንገድ ላይ በመጮህ ወንጌል የሚሰራ ማይመስላችሁ ሰዎች አላችሁ። ትልቅ ስህተት። ለምን ብትሉኝ እምነት ከመስማት ነው። መስማት ደግሞ የእግዚአብሔርን ቃል ነው። መቼም እኔ መንገድ ላይ ወጥቼ ጸገነት ደገፉ እንዲህ ናት ብዬ ስለ ራሴ አይደለም የምመሰክረው፣ ክርስቶስ ኢየሱስን ነው የምናገረው።
ኢየሱስ ያድናችኋል። ኢየሱስ የዓለም መድኃኒት ነው። ኢየሱስ የእግዚአብሔር ልጅ ነው። እውነትም መንገድም ሕይወትም እሱ ነው። ይሄ ነው። ይሄ ቃል ደግሞ ልባቸው ውስጥ ይገባል ማለት ነው። ሌላው ደግሞ የሰዎችን ክርክርና ጥያቄ ሽሽት ነው። ሽሽት ራስ ከመጠበቅ ጋር። ወንጌል ራስ መጠበቅ የለውም። የሚጠብቅሽ እግዚአብሔር ነው። ወንጌል ራስ መጠበቅ የለውም። ይሄ ፕሮቶኮል ምናምን ሰዎች ጋር በቃ ተስማምቼ ልኑር፣ እንደዚህ ቢሉኝ እንደዚህ ነው፣ የእነሱም መብታቸው ነው፣ የኔም መብቴ ነው። በቃ ካልወደዱ ካልወደዱ no, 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 no። ተቃውሞ ፈርተን ዝም አንልም ወገኖቼ። ወንጌል ፕሮቶኮል የለውም። የመናገር ግዴታ አለብን። ሰሙ አልሰሙ የኔ ጉዳይ አይደለም። እኔ ግን ራሴን ለማስከበር አይደለም ወንጌል አለመናገሬ። ካልተናገርክማ ሰው ሊያከብር ይችላል። በእግዚአብሔር ዘንድ ግን ክብር የለም። ምክንያቱም የተሰጠን አደራና ኃላፊነት ወንጌል እንድንመሰክር ነው እንጂ የሰዎችን ፊትና አካባቢ እያየን ዝም እንድንል አይደለም። ይጠሉናል፣ አዎ። ይሰድቡናል፣ አዎ። ወንጌል ግን መመስከር አለበት። እኔ ልዋረድ፣ ሰው ወንጌል ሰምቶ እኔ ልዋረድ፣ ሰው ወንጌል ሰምቶ፣ ትውልድ ወንጌል ሰምቶ እኔ ልደብደብ፣ እኔ ልሰደብ፣ በቃ ይስማልኝ ብቻ። አንድ ቀን የዘራው ዘር ደግሞ በቅሎ አየዋለሁ። የሚያበቅለው አባቴ ገበሬው ስለሆነ እኔና እናንተ መዝራት ብቻ ነው ስራችን። ስለዚህ ወንጌል በፍቅር ነው። በወንጌል ፍርሃት የለም። ፍጹም ፍቅር ፍርሃትን አውጥቶ ይጥላልና ወንድሞቼ እህቶቼ፣ ዛሬ ይሄ ነው መልእክቱ። እናንተ እፈራለሁ ብላችሁ በተለያየ ምክንያት ወንጌል ወጥታችሁ መመስከር ያቃታችሁ ሰዎች ዛሬ እኔ አበረታታችኋለሁ። ይዛችሁ ስትወጡ ወንጌልን ጌታ ቀድሞ ይወጣል። የሚያስፈልገውን ነገር ሁሉ እሱ ይሰጣችኋል። ከእናንተ የሚጠበቀው ግን መሻት ብቻ ነው፣ ፍላጎት ብቻ ነው። ውጡለት፣ መስክሩለት፣ ይስማ ይሄ ትውልድ ኢየሱስን። ስለ ኢየሱስ ተናገሩ፣ ስለ ኢየሱስ ተናገሩ። አሁን የወንጌል ምስክርነት ዘመን ነው። እባካችሁ እንውጣ ወንጌልን ይዘን። ይሄ ነው የዛሬ መልእክቴ። በፍቅር ስበኩት ይህንን ወንጌል። ክርስቶስን በእናንተ ውስጥ እዩት። የተራበ መግቡ፣ የተቸገረ እርዱ፣ የተራቆተ አልብሱ። አለበለዚያ ጌታ በመጣ ጊዜ ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም፣ ታርዤ አላለበሳችሁኝም፣ ታምሜ አልጠየቃችሁኝም የሚላችሁ በዚህ ጊዜ ነው። ወንጌል የአገር ቤት ደግሞ እናንተ ቅዱሳን ወንጌልን በደረቁ አትስበኩ። እያበላችሁ እያጠጣችሁ በፍቅር ይሁን። ይሄ ነው የዛሬ መልእክቴ። እባካችሁ መልእክቴን subscribe፣ share አድርጉ፣ ለብዙዎች ይድረስ። ኢየሱስ ይነገርለት። ኢየሱስ ያድናል። ጌታ ለዘለዓለም ክብሩን ይውሰድ። በጣም የምኮራበት ስራ ወንጌል መመስከር፣ የጥማቴን ደግሞ የመሻቴን የሰጠኝ ጌታ፣ ታማኝ አድርጎ የቆጠረኝ ጌታ ስሙ ይባረክ። ክብሩን እሱ ጠቅልሎ ይውሰድ በጌታ በኢየሱስ ክርስቶስ ስም አሜን። ተባረኩልኝ። ሰላም ዋሉ። እንገናኛለን። ኢየሱስ ይሰበካል በአንድም በሌላም። ተባረኩ። ሰላም ዋሉ። አገራችን ሰላም ያርግልን። እናንተም ሁላችሁም ቅዱሳን ሰላም ሁኑ። ወንጌልን ደግሞ ከጨለማ የሚወጡ ይብዙ። ወንጌልን ለሚይዘው ለሚወጡ ደግሞ በረከት ይሁንላቸው፣ ጥንካሬ ይሁንላቸው። ኢየሱስ ክርስቶስ አብሯችሁ ይውጣ እላለሁ። መልካም ምሽት። Bye bye. Thank you.
የምጠብቅ ናፍቆቴ አንድ ቀን ስትመጣ በክብር ሰማዩ ሞልተኸው በመንፈስ ሩቅ አይቼ ዙሪያዬ ይናለም ረሳለሁ።
ሰላም ወገኖች፣ ኢትዮጵያውያንና ኤርትራውያን፣ የእግዚአብሔር ጸጋና ሰላም ይብዛላችሁ። እህታችሁ ጸገነት ነኝ። ይህ ወንጌል ለዓለም ሁሉ የቃልና የመንፈሳዊ ምክር አገልግሎት ነው። ይህ መልእክት ለሌሎችም እንዲደርስ subscribe እና share እያደረጋችሁ እንድትከታተሉ፣ ወንጌልንም አብረን እንድንሰራ በእግዚአብሔር ፍቅር ጠይቃችኋለሁ። እንዲህም አላቸው፣ ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ። ማርቆስ 16:15።
ይመጣል ኢየሱስ እልፍ አእላፍን የመራ።